ዛሬ ማካፈላችሁ ስለ ትንቢት ፍጻሜ ነው። እግዚአብሔር ፍትሃዊ አምላክ ነው። እግዚአብሔር የፍትህ አምላክ ነው። ለዚህ ነው የፍትህ አምላክ ስለሆነ ነው፣ ፍትሃዊ አምላክ ስለሆነ ጌታ ኢየሱስ ክርስቶስ በመስቀል ላይ እንዲሞት እንዲሰቀል አደረገ፣ ጨከነበት። እግዚአብሔር ፍትሃዊ አምላክ ስለሆነ ኢየሱስ ላይ ጨከነበት፣ ተወው። ኢየሱስ ራሱ በጣም ተጨንቆ ነበረ። ለምንድን ነው? ኃጢአት መቀጣት ስላለበት። እግዚአብሔር ፍትሃዊ አምላክ ስለሆነ ኃጢአት መቀጣት ስላለበት፣ ኃጢአት ሳይቀጣ ሰው ነፃ መውጣት ስለማይችል መቀጣት ያለብን እኛ ነበርን። ክርስቶስ ኃጢአተኛ አይደለም፣ ንጹህ ነው። ነገር ግን የሁላችንን በደል እግዚአብሔር በሱ ላይ አኖረ። ለምን? እግዚአብሔር ፍትሃዊ አምላክ ስለሆነ። ስለዚህ ትንቢት የፍትህ ማስጠንቀቂያ፣ ፍትህን ለማምጣት ለኃጢአት የሚያስጠነቅቅ መልእክት የያዘ ነው። ይሄ ስለ ኃጢአት የተነገረ ትንቢት ነው። ትንቢት ስለ መልካም ነገር ብቻ አይደለም፣ ስለ ኃጢአትም ይነገራል። ዳዊት በሰው ፊት ተዋርዶ በእግዚአብሔር ፊት ከብሯል። ሳውል ደግሞ በሰው ፊት ተከብሮ በእግዚአብሔር ፊት ተዋርዷል። በእግዚአብሔር ፊት ከመዋረድ እግዚአብሔር ይጠብቃል። ሕይወታችን ተበላሽቶ ኃጢአት ውስጥ ሆነን፣ የተጨማለቀ ነገር ውስጥ ሆነን፣ የማይረባ ነገር ውስጥ ሆነን ትበራለህ የሚል ትንቢት ቢመጣ ጾም ጸሎታችንን በእጥፍ ነው መጨመር ያለብን። በቃ እግዚአብሔር ትቶኛል ማለት ነው። እግዚአብሔር ከተወን ደግሞ በጣም መጥፎ ነው። ንስሐ መጥምቁ ዮሐንስ፣ ኢየሱስ ክርስቶስ፣ ሐዋርያት የመልእክታቸው የስብከታቸው መጀመሪያ ንስሐ ግቡ፣ ከኃጢአታችሁ ምን በሉ ተመለሱ። አሁን አንዴ ድነናልና ከዚህ በኋላ ንስሐ አያስፈልግም የሚል ትምህርት መጥቷል ከተማው ላይ ማለት ነው። ንስሐን የሚመታ በቃ ድነሃል፣ እንደፈለግኩ መሆን ትችላለህ። መንፈስ፣ ነፍስ፣ ስጋ ነው በላያችን ላይ ያለው። ስጋ ኃጢአት ቢሰራ ችግር የለውም፣ ነፍስህ ጸድቋል የሚሉ ችግር አለው። መጽሐፍ ቅዱስ ይናገራል ችግር እንዳለው። አንዳንዶች ይሁዳን አንብቡ፣ ከዚህ ከከበረው ከሕይወት ርቀዋል። ይሁዳ ከኛ እንደ አንዱ ሊሆን እድል አግኝቶ ነበር ይላል። ብዙዎች ራሱ ተውት፣ በቃ እንደው ምንም ሲኦል አትግቡ እንዴ፣ የምድር ሲኦል እኮ ነው። ገብቷል። ጠጣ፣ ምንም ችግር የለም። ዝፈን፣ በቃ ነፍስ ስለዳነች ዝፈን አይደለም። እኛ ከዳንን በኋላ በተቀደሰ ሕይወት እንድንኖር የተጠራን ሰዎች ነን። በንጽህና እንድንኖር ወገኖች ሆይ የመንግስተ ሰማያትን ኑሮ እዚህ ጀምረናል። እግዚአብሔር የተባረከ ይሁን። በቃ ሰላም አለን፣ ደስታ አለን፣ እረፍት አለን። አዳም እኮ ኃጢአት ሲሰራ ከኤደን ገነት ነው የተባረረው። ከእግዚአብሔር መገኘት ከእግዚአብሔር ሕልውና ውጣ ነው ያለው እግዚአብሔር። እግዚአብሔር በኃጢአት ቀልድ አያውቅም። ከክብሩ ሂድ አለው። እንደውም ተመልሶ እንዳይመጣ የምትገለባበት ኪሩብ ሰይፍ አስቀመጠ። ቢመጣ በቃ ይዞ ቋ ያደርገዋል፣ ይመታል። ስለዚህ ከእግዚአብሔር ሕልውና መውጣቱ ከክብር መጉደሉ እግዚአብሔር ከዚህ ይጠብቀን። ስለዚህ ወገኖች ሆይ ንስሐ ያስፈልገናል። ዛሬ ማካፈላችሁ ስለ ትንቢት ፍጻሜ ነው። ከዛ እንጸልያለን። እግዚአብሔር የተባረከ ይሁን። ጌታ መልካም ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20ና 21 ላይ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ ይላል። እግዚአብሔር የተባረከ ይሁን። ስለዚህ ስለ ትንቢት ፍጻሜ እናያለን። እግዚአብሔር የተባረከ ይሁን። ስለ ትንቢት እንመለከታለን። በመጀመሪያ ትንቢት ራሱ ምንድን ነው የሚለውን እናያለን። የእግዚአብሔር ቃል ያው ትንቢትን እንዳንንቅ ነገር ግን ደግሞ እንድንፈትንና እንድንመረምር ይነግረናል። እንዲሁም ደግሞ ትንቢት መናገርንም ደግሞ እንድንፈልግ ያሳውቀናል። የአዲስ ኪዳን ደግሞ ቤተ ክርስቲያን አንዱ ብዙ መልኮች አሏት። የአዲስ ኪዳን ቤተ ክርስቲያን አንዱ መልክ ትንቢታዊ ነች። እግዚአብሔር ይባረክ። ስለዚህ የትንቢት መንፈስ ተሰጥቶናል። አሜን። ስለዚህ ያም በጣም ደግሞ ስለዛ ማወቅ ስለዛ መጸለይ ይገባናል። መጽሐፍ ቅዱሳችን ራሱ የትንቢት መጽሐፍ ነው። አሜን። ትንቢታዊ መጽሐፍ ነው። ስለዚህ የትንቢት ቃል የያዘ መጽሐፍ ነው። ስለዚህ ትንቢት ምንድን ነው ካልን ትንቢት በእግዚአብሔር ፈቃድና አነሳሽነት እግዚአብሔር በመረጣቸው ሰዎች የእግዚአብሔርን መልእክት እግዚአብሔር ባስነሳቸው ሰዎች የሚተላለፍ ወደ ተለያዩ አካላት፣ ወደ ነገስታት ሊሆን ይችላል፣ ወደ ግለሰብ ሊሆን ይችላል፣ ወደ ቤተ መቅደስ ሊሆን ይችላል፣ የሚተላለፍ መልእክት ነው። እግዚአብሔር በመረጣቸው መልእክትን በሰጣቸው ሰዎች ወይንም ደግሞ አገልጋዮች ወደ ተለያየ አካላት የሚተላለፍ መልእክት ነው። ይሄ የትንቢት መልእክት ማለት ነው። ስለዚህ ትንቢት የእግዚአብሔርን ቃል በመንፈስ ቅዱስ ኃይል የመናገር ልዩ መልእክት ነው። ትንቢት የእግዚአብሔርን ቃል ወይንም ደግሞ የእግዚአብሔርን መልእክት በመንፈስ ቅዱስ ኃይል የሚነገር መልእክት ነው። ስለዚህ የትንቢት ዓላማው መጽሐፍ ቅዱስ ሲናገር ለማነጽ፣ ለመምከር፣ ለማጽናናት እንደሆነ ይናገራል። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 3 ጀምሮ ትንቢት የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናትም ለሰው ይናገራል ይላል። እግዚአብሔር የተባረከ ይሁን። ለማነጽ፣ ለመምከርና ለማጽናናት ይናገራል። በአንደኛ ቆሮንቶስ 12 ላይ እንግዲህ ለአንዱ ትንቢት መናገርን ይላል። ከዚህ ከአገልግሎት ወይም ከመንፈስ ቅዱስ ስጦታዎች ከብለው ከሚጠሩት መካከል አንዱ ትንቢትን መናገር ይላል። ትንቢት መናገር። ስለዚህ ትንቢት አስፈላጊ ነገር ነው ማለት ነው። እንደገና ስለ ትንቢት ማወቅ፣ ስለ ትንቢት መረዳት ለምን ይጠቅመናል? ያ የተነገረን ትንቢት ወይንም የመጣው መልእክት ሰምተን በትክክል ሰምተን መመለስ ማለት ትንቢት መነገር ብቻ በራሱ ውጤት ወይም ፍጻሜ አያመጣም። ስለተነገረ ብቻ ብዙ ትንቢቶች ተነግረውናል። ያልተፈጸሙ መልእክቶች፣ ያልተፈጸሙ ትንቢቶች አሉ። ለምንድን ነው ያልተፈጸመው የሚለውን ራሱ ማወቅ አለብን። የእኛስ ድርሻ ምንድን ነው በትንቢት በኩልና ምን አይነት ትንቢቶች ናቸው ያሉት የሚለውን እናያለን። የትንቢት አይነቶች አንደኛው ይሄ ፍትህን የሚያሰፍን ትንቢት አለ። እግዚአብሔር የተባረከ ይሁን። አሁን እግዚአብሔር ፍትሃዊ አምላክ ነው። አሜን። እግዚአብሔር የፍትህ አምላክ ነው። ለዚህ ነው የፍትህ አምላክ ስለሆነ ነው፣ ፍትሃዊ አምላክ ስለሆነ ጌታ ኢየሱስ ክርስቶስ በመስቀል ላይ እንዲሞት እንዲሰቀል አደረገ፣ ጨከነበት። እግዚአብሔር ፍትሃዊ አምላክ ስለሆነ ኢየሱስ ላይ ጨከነበት፣ ተወው። ኢየሱስ ራሱ በጣም ተጨንቆ ነበረ። ለምንድን ነው? ኃጢአት መቀጣት ስላለበት። እግዚአብሔር ፍትሃዊ አምላክ ስለሆነ ኃጢአት መቀጣት ስላለበት፣ ኃጢአት ሳይቀጣ ሰው ነፃ መውጣት ስለማይችል መቀጣት ያለብን እኛ ነበርን። ክርስቶስ ኃጢአተኛ አይደለም፣ ንጹህ ነው። ነገር ግን የሁላችንን በደል እግዚአብሔር በሱ ላይ አኖረ። ለምን? እግዚአብሔር ፍትሃዊ አምላክ ስለሆነ። ስለዚህ ትንቢት የፍትህ ማስጠንቀቂያ፣ ፍትህን ለማምጣት ለኃጢአት የሚያስጠነቅቅ መልእክት የያዘ ነው። በትንቢተ ዮናስ ላይ እንደምትመለከቱት እግዚአብሔር ነቢዩን አስነሳና ወዴት እንዲሄድ አደረገው? ወደ ነነዌ። ለነነዌ ሄደ፣ ኃጢአታቸውን ምን በል ተናገር አለው። ነነዌ ምን ትላለች? ትገለበጣለች። በኃጢአታቸው ኃጢአታቸው ተከምሯል። ኃጢአታቸው በጣም በዝቷል። ስለዚህ ሄደ ምን ብለህ ንገራቸው? ትጠፋላችሁ፣ ትጠፋላችሁ፣ ካልተመለሳችሁ፣ ንስሐ ካልገባችሁ ምን ትላላችሁ? ትጠፋላችሁ። ስለ ኃጢአት ማስጠንቀቂያ የትንቢት አይነቶችን ነው እያየንን ያለው። ምን አይነት ትንቢት ነው? ስለዚህ የፍትህ ትንቢት አለ፣ ስለ ኃጢአት ማስጠንቀቅ አለ። ለምሳሌ ትንቢተ ሕዝቅኤል ምዕራፍ 4 ከቁጥር 4 እስከ 5 ስታነቡት አንተ በግራ ጎድን ተኛ፣ የእስራኤልንም ቤት ኃጢአት አኑርባት፣ በምትተኛበትም ቀን ቁጥር ኃጢአታቸውን ትሸከማለህ። እኔም የኃጢአታቸውን ዓመታት ለአንድ የቀን ቁጥር እንዲሆንልህ 390 ቀን ሰጥቼሃለሁ። የእስራኤልንም ቤት ኃጢአት ትሸከማለህ ይለዋል ነቢዩ። ለእስራኤል ቤት ኃጢአት እንዲረዱ፣ እንዲመለሱ፣ ንስሐ እንዲገቡ ነቢዩን ምሳሌ አርጎ በግራ ጎድን ተኛ የእስራኤልን ቤት እነዚህን ያህል ቀናት ብሎ እግዚአብሔር፣ ይሄ ስለ ኃጢአት የተነገረ ትንቢት ነው። ትንቢት ስለ መልካም ነገር ብቻ አይደለም፣ ስለ ኃጢአትም ይነገራል። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ደግሞ መልካም ነው።
ይሄ መልካም ነው። እኔ ጌታን ባገኘሁባቸው ዘመናት እና ወራት ፈውስ የሚካሄድበት ትልልቅ ታምራት የሚደረግበት ጉባኤ ላይ አንዴ ቀጠና 2 ሙሉ ወንጌል እንደው የፕሮግራሙን ግማሽ ያህል ስናለቅስ ውለናል። ንስሐ ግቡ ተብለን ማለት ነው። በትንቢት የሰራዊት ጌታ እግዚአብሔር ንስሐ ግቡ ይላል፣ ከኃጢአታችሁ ተመለሱ። ዛሬ ፈውሳችሁ ያለው ንስሐ ውስጥ ነው። ኃጢአት በዝቷል፣ ክፋት በዝቷል። ንስሐ ግቡ ወገኖቼ። ስለዚህ ስለ ኃጢአት ስንት ሰው ነው ስለ ኃጢአት ትንቢት መስማት የሚፈልግ ተመለስ የሚል? ካለዛ ቤተ ክርስቲያን ያው እግዚአብሔር ፍትሐዊ አምላክ ነው። እግዚአብሔር ሚዛናዊ አምላክ ነው። ስለ ኃጢአት አንዳንድ ጊዜ ወገኖቼ ወይ በኃጢአት ሕይወት ውስጥ ሆነን ተመለስ መንፈስ አንደኛ መንፈስ ቅዱስ ካልወቀሰን አሁን አንወድም ማለት በጣም እንደዚህ አሉ ስለ ኃጢአት የሚናገሩ። ይህ ማዋረድም የምንም አይደለም፣ እግዚአብሔር ለማትረፍ ነው። ዳዊት በእግዚአብሔር በሰው ፊት ተዋርዶ በእግዚአብሔር ፊት ከብሯል። ሳውል ደግሞ በሰው ፊት ተከብሮ በእግዚአብሔር ፊት ተዋርዷል። በእግዚአብሔር ፊት ከመዋረድ እግዚአብሔር ይጠብቃል። ሃሌሉያ። ሕይወታችን ተበላሽቶ ኃጢአት ውስጥ ሆነን የተጨማለቀ ነገር ውስጥ ሆነን የማይረባ ነገር ውስጥ ሆነን ትበራለህ የሚል ትንቢት ቢመጣ ጾም ጸሎታችንን በእጥፍ ነው መጨመር ያለብን። በቃ እግዚአብሔር ትቶኛል ማለት ነው። እግዚአብሔር ከተወን ደግሞ በጣም መጥፎ ነው። እግዚአብሔር ከተወን እግዚአብሔር ይናገረን፣ ይገስጸን፣ ይምከረን። ስለዚህ ስለ ኃጢአት እግዚአብሔር ስለ ኃጢአት ትንቢት ስለ ኃጢአት ይነገራል። ኢሳይያስ 1:18 ኑና እንወቃቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። እግዚአብሔር ይባረክ። ኑና እንወቃቀስ። ኢሳይያስ 55:7 ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። መጽሐፍ ቅዱስ ስለ ኃጢአት ተመለሱ የሚል ትንቢት ይዟል። ተመለሱ። እግዚአብሔር ዘጠናዎቹ ውስጥ ለምድራችን እድል ሰጥቶ ነበር የንስሐ። የዛኔ እኛ ልጆች ነን። ቄስ ዶክተር ቶሎሳ ጉዲና 92 ዓመተ ምህረት ይሁን 91 አላስታውስም፣ እዛ አካባቢ ነው። ለኢትዮጵያ አብያተ ክርስቲያናት ጌታ ንስሐ ግቡ የሚል መልእክት ሰጥቶኛል ብለው የምታስታውሱ ሰዎች አላችሁ? ያኔ የነበራችሁ ዘጠናዎቹ ውስጥ ላይ ስብሰባ ማዕከል መሪ ለመጀመሪያ ጊዜ የንስሐና የእርቅ ፕሮግራም ተካሄደ። እግዚአብሔር ይባረክ። እግዚአብሔር ንስሐ ተመለሱ የሚል መልእክት ካመጣ ትልቅ ወገኖቼ ሆይ ድል ነው። እግዚአብሔር የተባረከ ይሁን። ስለዚህ ትንቢት ስለምንድን ነው? ምን አይነት ትንቢት አለ? የንስሐ ትንቢት አለ። ምናልባት አሁን ይሄ ትውልድ የንስሐ ትንቢት ብዙ የሚሰማ አይመስለኝም። የንስሐ የሚያስደነግጥ ሰው በጣም እኔ አውቃለሁኝ። የሰራዊት ጌታ እንደዚህ ሲባል ሰው በግንባሩ ተደፍቶ ነበረ የሚሰማው እና በጣም የሚፈጸሙ ትንቢቶች ብዙ ትንቢቶች እኔ በልጅነቴ ሰምቼ የተፈጸሙ ትንቢቶች አሉ። ከዛ ውስጥ እንግዲህ እዛ ቦታ ላይ ስለ ንስሐ ይነገር ነበረ። ሰው ተደፍቶ ነው የሚሰማው፣ ያለቅሳል፣ ንስሐ ይገባል። እግዚአብሔር ይህንን ይመልስልን። ሃሌሉያ አሜን። በቃ አሁን እንደዛ አልነበረም። ሰው እየገባ ድፍት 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 ይንበረከካል። ጸሎት ነው። ቤቱ የጸሎት ቤት ነው። የንስሐ ቤት ነው። እግዚአብሔር ይባረክ። የእንባ ቤት ነው። የለቅሶ ቤት ነው። ስለ ኃጢአት ሰው ይወቀሳል። መልእክት ይመጣል። ስለ ንስሐ ሐዋርያት ሥራ 3:19 እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ አለ ጴጥሮስ። እግዚአብሔር ይባረክ። ኃጢአታችሁ ምን ይል ዘንድ? ይደመሰስ ዘንድ ንስሐ ግቡ። ወገኖቼ ትልቅ ድል ነው። ንስሐ መጥምቁ ዮሐንስ፣ ኢየሱስ ክርስቶስ፣ ሐዋርያት የመልእክታቸው የስብከታቸው መጀመሪያ ንስሐ ግቡ፣ ከኃጢአታችሁ ምን በሉ ተመለሱ። ንስሐ እና አሁን አንዴ ድነናልና ከዚህ በኋላ ንስሐ አያስፈልግም የሚል ትምህርት መጥቷል ከተማው ላይ ማለት ነው። ንስሐን የሚመታ በቃ ድነሃል፣ እንደፈለግከው መሆን ትችላለህ። መንፈስ፣ ነፍስ፣ ስጋ ነው በላያችን ላይ ያለው። ስጋ ኃጢአት ቢሰራ ችግር የለውም፣ ነፍስህ ጸድቋል የሚሉ ችግር አለው። መጽሐፍ ቅዱስ ይናገራል ችግር እንዳለው። አንዳንዶች ይሁዳን አንብቡ፣ ከዚህ ከከበረው ከሕይወት ርቀዋል። ይሁዳ ከኛ እንደ አንዱ ሊሆን እድል አግኝቶ ነበር ይላል። ብዙዎች ራሱ ተውት፣ በቃ እንደው ምንም ሲኦል አትግቡ እንዴ፣ የምድር ሲኦል እኮ ነው። ገብቷል። ጠጣ፣ ምንም ችግር የለም። ዝፈን፣ በቃ ነፍስ ስለዳነች ዝፈን አይደለም። እኛ ከዳንን በኋላ በተቀደሰ ሕይወት እንድንኖር የተጠራን ሰዎች ነን። በንጽህና እንድንኖር ወገኖች ሆይ የመንግስተ ሰማያትን ኑሮ እዚህ ጀምረናል። እግዚአብሔር የተባረከ ይሁን። በቃ ሰላም አለን፣ ደስታ አለን፣ እረፍት አለን። አዳም እኮ ኃጢአት ሲሰራ ከኤደን ገነት ነው የተባረረው። ከእግዚአብሔር መገኘት ከእግዚአብሔር ሕልውና ውጣ ነው ያለው እግዚአብሔር። እግዚአብሔር በኃጢአት ቀልድ አያውቅም። ከክብሩ ሂድ አለው። እንደውም ተመልሶ እንዳይመጣ የምትገለባበት ኪሩብ ሰይፍ አስቀመጠ። ቢመጣ በቃ ይዞ ቋ ያደርገዋል፣ ይመታል። ስለዚህ ከእግዚአብሔር ሕልውና መውጣቱስ ከክብር መጉደሉስ እግዚአብሔር ከዚህ ይጠብቀን። ስለዚህ ወገኖች ሆይ ንስሐ ያስፈልገናል። ነነዌ የተነገረባት ትንቢት ትገለበጣላችሁ ነው አደለ? ነገር ግን ነነዌን ያዳነው ያ የሞት ትንቢት እንዳይፈጸም ያደረገው የነሱ መመለስ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለሚመለስ ይመለሳል። እግዚአብሔር ይባረክ። ስለዚህ በቃ ንስሐ ገቡ፣ ተረፉ። ወገኖቼ እግዚአብሔር ብሉይ ኪዳንም አዲስ ኪዳንም መልእክቱ አልተለወጠም። ንስሐ እየገባን እየተቀደስን እየነጻን መኖር አለብን። ንስሐ መግባት አለብን። ዕለት ዕለት መቀደስ፣ ዕለት ዕለት መንጻት፣ በእግዚአብሔር ፊት መውደቅ፣ ማልቀስ፣ መመለስ አለብን። እግዚአብሔር ይባረክ። ስለዚህ እግዚአብሔር ፍትሐዊ አምላክ ነው። ትንቢት ስለምንድን ነው? የትንቢት አይነት ምን አይነት ነው ካልን ፍትሐዊ ትንቢት፣ የንስሐ ትንቢት፣ ስለ ከኃጢአት መመለስ ትንቢት ነው። ሌላው ሁለተኛው የማጽናናት ትንቢት ነው። ማጽናናት ነው። ማጽናናት ኢሳይያስ 40 ቁጥር 1 ላይ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ሕዝቡ እንዲጽናና ይፈልጋል። የእግዚአብሔር የቅጣት ዘመን አብቅቶ ድነትና በረከት እንደሚሆን ነቢዩን ለሕዝቤ አውጅ አለ። ቅጣት ውስጥ አልፈዋል። በብዙ ቅጣት እግዚአብሔር የምሕረት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። ስለዚህ አሁን ግን በረከት ይሆንላቸዋል፣ ደህንነት ይሆናላቸዋል። አሁን ደግሞ ሂድና ሕዝቤን ምን በል አጽናና። ሃሌሉያ! የድነት ጊዜ መጥቶላቸዋል። ሃሌሉያ! የቅጣት ዘመን አብቅቷል። ድነት እየመጣ ነው። በረከት እየመጣ ነው። እግዚአብሔር ይሄንን የሚናገረው ለሚመለሱ፣ ንስሐ ለሚገቡ፣ ተመለሱ ብሎ እሺ ለሚሉ ሰዎች እግዚአብሔር የማጽናናትን መልእክት ይልክላቸዋል። ሃሌሉያ! ኢሳይያስ 61:2 ላይ የተወደደችውን የእግዚአብሔር ዓመት አምላካችን የሚበቀልበትንም ቀን እናገር ዘንድ የሚያለቅሱትንም ሁሉ ምን አደርግ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከተልእኮ መካከል አንዱ የሚያለቅሱትን ምንል ዘንድ አጽናና ዘንድ። ማቴዎስ 5 ላይ የሚያዝኑ ብፁዓን ናቸው ይላል። ሃሌሉያ! መጽናናትን ያገኛሉና። ምን የሚሉ? የሚያዝኑ። ስለ ምን የሚያዝኑ? ስለ ኃጢአት የሚያዝኑ፣ ስለ ክፉ ነገር የሚያዝኑ። እግዚአብሔር ወገኖቼ ሆይ ክፉ ነገር እያየን እንዳንስቅ እግዚአብሔር ይርዳን። አረ እስኪ አሜን በሉ። ሰው አመፅ እያየ እንዴት ይስቃል? የሚያዝኑ ይሄ እውነተኛ የሆነ ሐዘን፣ የዓለም ሐዘን ወደ ሞት ወደ ጥፋት ይወስዳል ይላል መጽሐፍ ቅዱስ። እንደዚህ አይነት ለንስሐ ስላዘናችሁ ደስ ብሎኛል አለ ዮሐንስ። እግዚአብሔር የተባረከ ይሁን። ለምን ስላዘናችሁ? ለንስሐ። ስለዚህ የሚመለስን እግዚአብሔር ምን ይላል? ያጽናናል። መጽናናትን ያገኝ የሚያዝኑ የሚያለቅሱ ለሚያለቅሱት ነው አለ። ሃሌሉያ። የሚያለቅሱትን ምን እል ዘንድ? አጽናና ዘንድ። በኃጢአት ምክንያት ምድር ላይ ባለው ክፋት ምክንያት የሚያለቅሱ የሚያዝኑ፣ ስለ ኃጢአት የሚያዝኑ ወገኖች፣ ይሄን ነገር በደንብ ልብ ብላችሁ ስሙኝ። አንዳንድ ጊዜ የሆነ ሚዲያም እያየን ምንም በሚያሳዝን ነገር ላይ አሁን ትውልዱ እንደዛ ነው። በቃ free ሆነዋል። ነገሩ የሚያሳዝን ነው። እግዚአብሔርን የሚያሳዝን ነው። መንፈስ ቅዱስን መንፈሱን የሚያስቆጣ ነው። መንፈሱን የሚያሳዝን ነው። እኛ ግን ምን እንላለን? እንስቃለን። እግዚአብሔር ከዚህ ይጠብቀን። አሜን። መጽናናትን ያገኛሉ። ሃሌሉያ። የተወደደችው የእግዚአብሔር ዓመት የአምላካችን የሚበቀልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ። ዮሐንስ 14:26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ቃል ያሳስባችኋል። እግዚአብሔር የመጽናናት አምላክ ነው። የርኅራኄ አባት፣ የመጽናናት ሁሉ አምላክ። ሁለተኛ ቆሮንቶስ 1:8 ምንድነው? ትንቢት፣ የመጽናናት ትንቢት። ሃሌሉያ። ስለ ኃጢአት የሚወቅስ ትንቢት አለ። እንደገና ደግሞ የመጽናናት ትንቢት አለ። እግዚአብሔር በትንቢት ምን ያደርጋል? አሰራር ልዩ ልዩ ነው። አሰራር ልዩ ልዩ። አንዳንድ ጊዜ ነቢያት ባህሪያቸው እንደሚለያይ ታውቃላችሁ። መጽሐፍ ቅዱስ ስታጠኑ የነቢያት ባህሪ ምን ይሆናል? አንዱ ከአንዱ የተለየ ነው። አንዱ በጣም የሚራራና የሚያዝን ሊሆን ይችላል። ወገኖቼ ከደከመን ደከመኝ ነው። ደከመኝ አባዬ ደክሞኛል፣ አልችልም። ከህዝቡ ጋር ተደፍቶ ማልቀስ። ነገር ግን ከማን ጋር ነው የምንታገለው? የንጋቱ ኮከብ አበራ፣ ጌታ ኢየሱስ በሁሉም ስፍራ፣ ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? ሰው እግዚአብሔር የተናገረው መልእክት ርዕስ ጽፎ ትንቢት ቃል ጽፎ ተዘጋጅቶ ለምን አለቀሳችሁ? እግዚአብሔር ያጽናናል፣ ችግር የለበትም። አሜን። ያጽናናል። የማጽናናት መልእክት አለው። ያጽናናናል። በመንፈሱ ያጽናናናል። በቃሉ ያጽናናናል። በመዝሙር ያጽናናናል። አሜን። ስንት ጊዜ በቃ አዝነን መተን ገና ጌታ ሆይ እንደው ተናገሪ ምናምን ስንል ገና በመዝሙር በቃ ትንሽ ስስ ነች ልባችን። ጌታ ይባረክ። የስጋ ልብ ነው ያለን፣ የድንጋይ ልብ አይደለም። እስኪ አሜን በሉ። ሃሌሉያ። በቃ የሆነ ነገር ቋ ሲያረገን ቶሎ እንመለሳለን፣ አዝነን ማለት ነው። አዝነን እግዚአብሔር እንደዚህ አይነት የስጋ ልብ ይስጠን። ከዚህ በፊት ነግሬያችሁ የለ እኔ ሌባ ሰርቆኝ ብዬ ነግሬያችኋለሁኝ። ስንት ወር የሰራሁበትን ከኪሴ ወሰደብኝ እና የፒያሳ ልጅ ነኝ፣ ግን ተሰረኩ። ምንም ማድረግ አይቻልም። አዘንኩኝ። Church አኩርፌ ነው የመጣሁት። ብዙ እኮ ተሰርቆም በእግዚአብሔር ላይ የሚያኮርፍ አለ እኮ። እግዚአብሔር ደግሞ አንዳንዴ ተጠንቀቅ ይላል፣ ጥንቃቄም ይጠብቃል። Church መጥቼ በቃ እዛ መጨረሻ ላይ ቁጭ አልኩ አኩርፌ። ስብከቱ ደግሞ እግዚአብሔር ያያል ነው። እኔ ደግሞ አያይም፣ ቢያይ ኖሮ የእኔ ብር ከኪሴ እንዴት ይወሰዳል? በቃ እኔ ያያል እያለ ይጮሃል። ምንም በቃ ምንም አይሞቀኝ አይበርደኝ። እንዲህ አይነት ሰዎች እንዳሉ እኔ ይረዳ። ጌታ ግን ያጽናናል። ከሀዘን የተነሳ ኩርክ ድብ በቃ ልቤ እኔ ብሬ ነው ስንት ቀን ሰርቼ እያልኩኝ ሰባኪው አለ፣ ጮኸ፣ ምን አለ፣ ያያል አለ፣ ተዘመረ፣ ምን አለ፣ ምንም ፍንክች የለም። እንደው በቃ እንዳልቀር እንደ ልማድ ነው የመጣው church። ወጥቼ ሄድኩኝ። በቃ ምንም አልተነካውም። እውነቴን ነው። ያያል ብሎ የጥቅስ አይነት ቢደረድር እኔ አያይም ብዬ ደምድም ያለሁ ሄድኩ። በቃ ወጥቼ ልቤ እንዳዘነ አኩርፌ የሄድኩኝ መንገድ ላይ ሀብታሙ ጠብቀኝ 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 አለ። ዝም ብዬ በቃ ቅዱሳንም አስጠልተውኛል። ዞር ብዬ ሳይ ጠብቀኝ ምናምን ብሎ ምንም መነሻ የሌለው ወሬ ጀመረ። እንዲህ walk እያደረግን ማለት ነው።
እሱ ሲናገር እኔ ልቤ ከፍ ሲል፣ እሱ ያወራል፣ ለእሱ ወሬ ነው፣ ለእኔ ግን መልእክት ነው። ያወራል ያወራል ያወራል። ልክ 4 ኪሎ ስንደርስ የተነፈሰው ጎማ ሙሉ ሆነ። ሃሌሉያ፣ እግዚአብሔር ይባረክ። ልቤ ተነሳ። በል ጌታ ይባርክህ፣ አንተ ለአንተ ወሬ ነው፣ እኔ ጌታ ዛሬ በአንተ ተናግሮኛል ብዬ ብሩንም ረሳሁት። ያ ያል አልኩኝ 4 ኪሎ ላይ። ሃሌሉያ፣ እግዚአብሔር የተባረከ ይሁን። ምን ልነግራችሁ ነው? እግዚአብሔር ያጽናናል። ዛሬ ምናልባት ልባችሁ በቃ በሆነ ነገር አይ የምትሉ ሰዎች እግዚአብሔር ያጽናናል። ማጽናናት ብቻ አይደለም። ለነቢዩ ምን አለው? አጽናና ሕዝቤን ምን በል አጽናና። ሃሌሉያ፣ እግዚአብሔር ያጽናናል። የማጽናናት ትንቢት አለው። አሜን። በቃ ያ ማጽናናት ነው። ማጽናናት ማጽናናት። ጌታ የተባረከ ይሁን። ሌላው ያው የወደፊት ነገር ትንቢት አለ። እግዚአብሔር በትንቢተ ዳንኤል 7 እስከ 12 ስታዩ፣ ከምዕራፍ 7 እስከ 12 ስታዩ ስለ ወደፊት ነገር ነው የሚናገረው። የነቢያት ብዙ ተናግረዋል። ይህንን እዚህ ላይ ብዙ ጊዜ አላጠፋም። እግዚአብሔር ስለ ወደፊት ይናገራል። አሜን። እስኪ አሜን በሉ። የኋላውንም ይናገራል፣ አሁን ያለንበትም ይናገራል፣ የበፊቱንም ምን ይላል? እስኪ እግዚአብሔር ይናገራል በሉ። አሜን። የሚያስፈልገው እግዚአብሔር ይናገራል። የመናገር ችግር የለበትም። እኛ ግን ምን ማድረግ አለብን? መስማት፣ እሺ ማለት፣ መታዘዝ አለብን። እግዚአብሔር ይናገራል። ሌላ ሶስተኛ ትንቢትን እንዴት እንለይ? ትንቢት አለ። ስለ ኃጢአት እግዚአብሔር ይናገራል። ትንቢት ያጽናናል እግዚአብሔር። ስለዚህ ይሄ የሚነገሩ ትንቢቶችን እንዴት እንለይ? አንደኛ መፈተን፣ ከመጽሐፍ ቅዱስ ጋር ማጣጣም መቻል አለብን። ትንቢትን ፈትኑ ስለሚል ማለት ነው። አንደኛ ቆሮንቶስ 14:29 ነቢያት ሁሉ ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎች ደግሞ ምን ይበሉ? ይለዩአቸው። አሁን ትንቢት ብቻ መውሰድ መቀበል ብቻ ሳይሆን መለየት። እስኪ መለየት በሉ። ይሄ ከእግዚአብሔር ነው ከእግዚአብሔር አይደለም። እንደገና ደግሞ የሚናገረውስ ሰው ማን ነው? ስለዚህ ይሄ ትንቢትን መለየት መመርመር ያስፈልጋል። እንደገና የሚነገረው ትንቢት ደግሞ መንፈስ ቅዱስን ያከብራል ወይ? መንፈስ ቅዱስ የሚከብርበት ነው ወይ? ይህንን ዮሐንስ ወንጌል ምዕራፍ 16 ከ13 እስከ 14 ተመልከቱ። መንፈስ ቅዱስን የሚያከብር ነው ወይ የሚነገረው ትንቢት? አሁን እንደዛ ብዙ ነገር እኔ እፈራለሁኝ። ለምን መሰላችሁ ምፈራው? ያው የቤተ ክርስቲያን አንዱ ስራ መጠበቅ ነው። መንጋውን መጠበቅና ማጽናት ነው። ለምን ብዙ ነገሮች እየተበላሹ መጥተዋል። አሁን ሰው እንግዲህ በምን ምክንያት እንደሆነ አይታወቅም፣ ፍቺ ሊፋታ ይችል ይሆናል። እግዚአብሔር ግን ፍቺን እጠላለሁ ብሏል። ግን አሁን የሆነ ምንም ምክንያት በሌለበት መንገድ ከሆነ ጊዜ በኋላ ፍቺ በፊት በቃ እርምጃ ይወሰዳል ቤተ ክርስቲያን። አሁን ግን የለም፣ ይሾማል፣ ይሾማል፣ ይጸለይለታል፣ ምናምን ያገለግላል። በቃ ምንም normal ሆነዋል። አይ በቃ ምክንያት ይሰጣል፣ ተቀባይነት ያገኛል። በፊት ተቀባይነት አልነበረውም። ይሄ ነገር አሁን እንደ እንትን እየሆነ መጥቷል። Normal እየሆነ ማለት ነው። Normal እየሆነ መጥቷል። ስለዚህ እንዳይለመድ መንፈስ ቅዱስን የማያከብሩ ሰዎች እንደገና ደግሞ ለእግዚአብሔር ክብር ለመንፈስ ቅዱስ ክብር የማይሰጡና እንዲሁ በልማድ በቃ አሁን ሰሞኑን አለ ያው ሚዲያ ስለምትመለከቱ ሙልጭ አድርጎ በዚህ ጋር ይሳደባል፣ በዚህ ጋር ደግሞ comment ላይ ገብቼ ሳይ የእግዚአብሔር ሰው ጌታ ይባርክ ይላል። በቃ ለምደውታል እነዚህ ሰዎች normal ሆነዋል። ገብቷቸዋል። ማቴዎስ 7 ከ15 እስከ 20 ድረስ በፍሬያቸው ታውቋቸዋላችሁ ብሏል። ስለዚህ ሌላው ፍሬው ምንድን ነው? ፍሬው ምንድን ነው? መፈተን አለብን። እንደ እግዚአብሔር ቃል መለየት አለብን። መንፈስ ቅዱስን ያከብራል ወይ? ፍሬውስ ምንድን ነው? ፍሬ አለው ወይ? ትንቢቱ ፍሬ አለው ወይ? እንደገና ደግሞ ከፍቅር የመነጨ ነው ወይ? አንደኛ ቆሮንቶስ 12:2 ላይ ትንቢት ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስክከፍል ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ ከንቱ ነው ነው የሚለው። ስለዚህ ትንቢት እንዴት እንለይ?
እንደ እግዚአብሔር ቃል እንፈትን። መንፈስ ቅዱስን ያከብራል ወይ ብለን እንለይ። ፍሬው ምንድን ነው? ውጤቱ ምንድን ነው ብለን እንለይ። እንደገና ደግሞ ፍቅር ያለበት ወይ ከፍቅር የሚመነጭ ነው ወይ? ከፍቅር የሚመነጭ ነው ወይስ ከጥቅም? ይህንን በደንብ መለየት አለብን። ሌላው አራተኛ ትንቢት ፍጻሜ ለመለየት የሚያስችሉ ደረጃዎች አሉ። አንደኛ ማመን አለብን ትንቢት እንዲፈጸም። አሁን ብዙ ሰዎች ትንቢት አለን፣ ትንቢት ይፈጸማል። ዘካርያስ መልአኩ ገብርኤል መጣና አንድ ነገር ተናገረው አይደለ እንዴ? ልጅ እንደሚወልድ። ከዛ በኋላ አላመነም። በጊዜው የሚፈጸመውን ቃሌን ምን ስላላልክ ነው ያለው? ስላላመንክ ነው። እስኪ ትንቢት በጊዜው ነው የሚፈጸመው በሉ። አዎ አንዳንድ ጊዜ ልትደክሙ ትችላላችሁ፣ ልትደክሙ ትችላላችሁ። ግን አንደኛ ጊዜ አለው፣ ጊዜ አለው። ግን ያ ትንቢት ካላመንን አይሆንም። ስለዚህ እምነት የተነገሩ ትንቢቶች ወደ ፍጻሜ ያመጣል። ማርያም በሉቃስ 1:38 ላይ እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ዘካርያስ ምን አለ? አላመነም። ዝም ብሎ ነው እንደ ሄደው እንትኑ አሽጎት ነው ሄደው አይደል? ስለ ይፈጸማል ግን እስከ ጊዜው ዲዳውን ብሎት ሄደ። ማርያም ግን የጌታ ባሪያ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ አለች። ስለዚህ እምነት ያስፈልጋል። እምነት አብርሃም በእግዚአብሔር አመነ ጽድቅም ሆኖ ምንድን ነው ያመነው? እግዚአብሔር የተናገረውን ቃል ማመን። ለምን በእኛ ሰዓት፣ በእኛ ሁኔታ፣ በእኛ ነገር አይወሰንም። የተናገረውን ቃል ምን ያደርጋል? እስኪ ይፈጽማል በሉ። ይፈጽማል። እኛ ግን ለማስፈጸም አንሯሯጥ። ገብቷችኋል? በቃ ያው ነው፣ በዚህም ቢሆን ያው ነው አትበሉ። ራሱ ያለው ያለው ይሆናል። እስኪ ራሱ ያለው ይሆናል በሉ። አዎ በአቋራጭ አትሂዱ። ኮራ በል። ሃሌሉያ! ኢየሱስ ጌታ ነው። ኮራ በሉ። እግዚአብሔር ተናግሯል። እኔ ምን ልላችሁ ነው የሄድኩኝ? በቃ እኔ ለምን ይፈጽመው ራሱ በቃ ነገረኝ መንፈሴ፣ አልፈልግም አልኩኝ። እንደውም እግዚአብሔር ተናግሯል እንዲዋጣልኝ ምናምን እዛ አውጥተው ቢያዋጡ ዛሬ እዚህ አልቆምም ነበረ። እውነት ነው የምላችሁ። ቢያዋጡልኝ ለምን ያዋጥልኝ? እግዚአብሔር አለ። ጌታ የተባረከ ይሁን። ያከብራል በጊዜው። ሃሌሉያ! በእስኪ በጊዜው በሉ። በጊዜው ጻድቅ በእምነት ይኖራል ተብሎ እንደተጻፈ በእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና እግዚአብሔር የተናገረውን ይፈጽማል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድም አልቀረም ይላል። ሃሌሉያ! እስኪ ጩና ይፈጸማል በሉ። ነገር ግን እምነት ያስፈልጋል። ይናገራል። የማይመስል ነገር ይናገራል። የማይሆን የሚመስል ነገር እግዚአብሔር ይናገራል። ነገር ግን ለማስፈጸም እምነት ያስፈልጋል። እምነት ተግባር ይጠይቃል። ሃሌሉያ! አንቺ ይኸው ዛሬ መልእክት ነው። ለማስፈጸም አትሯሯጪ። በዚህ በስጋዊ ጥበብ ለማስፈጸም አትሯሯጡ፣ አትሽሎክሎኩ። በእግዚአብሔር ፊት ተደፋ። ሃሌሉያ! ጌታ ይባረክ። አሜን። ጌታ ይባረክ። በቃ እንደዚህ እንደዚህ ምናምን አትበሉ። ምን ዘና በል። ሃሌሉያ! አይኑር። በቃ እግዚአብሔር ይባረክ። እግዚአብሔር ተናግሮሃል። ፊት ይፍካ። አሜን። በጌታ ፊት ጸልይ። ሃሌሉያ! እግዚአብሔር ይፈጽማል። እስኪ ይፈጽማል በሉ። ይፈጽማል፣ ይፈጽማል። በእምነት ጌታ የተባረከ ይሁን።